በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የምንጀምረው የትምህርታችን ርዕስ የቤተ ክርስቲያን ታሪክ የሚል ነው። የቤተ ክርስቲያን ታሪክ የሚል ነው። ቤተ ክርስቲያን 3000 ዓመታት የጸናች ማህበር ናት። እስካሁን በዓለም ላይ ለ3000 ዓመታት የጸናች ማህበር ብትኖር ቤተ ክርስቲያን ናት። ቤተ ክርስቲያን መንፈሳዊ አገልግሎት ቢኖራትም ግዙፋዊ አካልና እርምጃም አላት። ቤተ ክርስቲያን ከጊዜ፣ ከቦታ፣ ከሁኔታ ውጭ የሆነውን እግዚአብሔርን ብትሰብክም በጊዜ፣ በቦታ፣ በሁኔታ ውስጥ የምታልፍ ናት። ቤተ ክርስቲያን መንፈሳዊት ብቻ ስላልሆነች ታሪክ አላት። ቤተ ክርስቲያን መንፈሳዊት ብቻ ብትሆን ኖሮ የቤተ ክርስቲያንን ታሪክ ማጥናት ባላስፈለገም ነበረ። የቤተ ክርስቲያንን ታሪክ ስናጠና ትላንት ለእኛ ቅርጽ ማውጫ ነበረ። ስለዚህ የዛሬ ቅርጻችን ያለው በትላንት ቅርጽ ማውጫ ውስጥ ነው። ለዛሬው ጉዟችን መግቢያ እንዲኖረው፣ ለዛሬው ጉዟችን ዋዜማ እንዲኖረው የቤተ ክርስቲያንን ታሪክ ማጥናት በጣም ወሳኝ ነው። ይልቁንም በምድራዊ ምቾቶች ተታለን ከወንጌል አገልግሎት ስንዳከም፣ በመከራ ተመርረን ከእግዚአብሔር መንግስት ለማፈንገጥ ስናስብ የቤተ ክርስቲያን ታሪክ ይደግፈናል። የቤተ ክርስቲያን ታሪክ እንደገና ወደ መስመራችን እንድንገባ ይመክረናል። ቤተ ክርስቲያን በዘመናት እውነተኛ ልጆቿን ገብራለች። እውነት ልጆቿን ታሰይፋለች፣ እሷ ግን አትሰየፍም። እውነት ልጆቿን ታስገድላለች፣ እሷ ግን አትሞትም። በቤተ ክርስቲያን ታሪክ ውስጥ እግዚአብሔር ለሕዝቡ የነበረውን እንክብካቤ፣ ጥበቃና ምሪት እናያለን። ስለዚህ ዛሬም እንደሚጠብቀን፣ ዛሬም እንደሚንከባከበን፣ ዛሬም እንደሚመራን እርግጠኛ እንሆናለን። ብዙዎች እንደሚናገሩት የታሪክ ባለቤት ሕዝብ ነው ይላሉ። የታሪክ ባለቤት ግን እግዚአብሔር ነው። ታሪክን የሚመራ ታሪክንም የሚቆጣጠር እግዚአብሔር ነው። ስለዚህ የቤተ ክርስቲያን ታሪክ ስንል እግዚአብሔር ያለበት፣ እግዚአብሔር ትንሣኤ የሰጠው፣ እግዚአብሔር በብርሃን የመራው የእግዚአብሔር ሕዝብ ታሪክ ነው። ጌታችን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏል። ስለዚህ እስከ ዓለም ፍጻሜ ድረስ ክርስቲያኖች አሉ።
እስከ ዓለም ፍጻሜ ድረስ በሐዋርያት እግር የተተኩ የቤተ ክርስቲያን መሪዎች አሉ። እስከ ዓለም ፍጻሜ ድረስ የሚጠመቁ አዲስ አማንያን አሉ። እስከ ዓለም ፍጻሜ ድረስ የሚያድጉ ደቀ መዛሙርት አሉ። ስለዚህ ቤተ ክርስቲያን ትላንት ነበረች፣ ዛሬም አለች፣ ነገም ትኖራለች። የአገልግሎት ዳርቻዋ መከራ ሳይሆን ምጽአት ነው። ከምጽአት በኋላ ደግሞ ክብር ይጠብቃታል። የቤተ ክርስቲያን ታሪክ ምንድን ነው? በእርግጥ ይሄ ትምህርት በጣም ሰፊ በመሆኑ ባለን በጣም መጠነኛ በሆነ ጊዜ የምንፈጽመው አይደለም። ነገር ግን እይታውን ካገኘን እግዚአብሔር በሚሰጠን ዘመን ደግሞ እንደገና እያሰፋን ማየት እንችላለን። የቤተ ክርስቲያን ታሪክ ማለት የእግዚአብሔር መንግስት በምድር ላይ እንዴት እንደተመሰረተና እንዴት እስከ ዛሬ እንደደረሰ የምንማርበት ነው። የቤተ ክርስቲያን ታሪክ ማለት የእግዚአብሔር መንግስት በምድር ላይ እንዴት እንደተመሰረተና እስከ ዛሬ ድረስ እንዴት እንደደረሰ የምንማርበት ነው። በሚታየው ግዛት ውስጥ የማይታይ ግዛት አለ። እርሷም ቤተክርስቲያን ናት። ቤተክርስቲያን በግዛት በተከፋፈለ ዓለም ላይ ብትኖርም ከግዛት ውጭ ናት። ዘር፣ ቀለም፣ ቋንቋ፣ ድንበር፣ ጊዜ፣ ዘመናዊነት አይገድባትም። የቤተ ክርስቲያን ታሪክ በምድር ላይ ያለው የእግዚአብሔር መንግስት ታሪክ ነው። አዳም የምድር ገዢ ነበረ። ይህንን ገዢነቱን በምክረ ሰይጣን በመታለል አሳልፎ ሰጠ። በዚህ ምክንያት ሰይጣን ምን ተባለ? የምድር ገዢ ተባለ። ጌታ ደመላሽ ሆኖ በመስቀል ላይ ሙቶ ጠላትን ከተበቀለ ርስትን ካስመለሰ በኋላ ምን አለ? ስልጣን በሰማይና በምድር ተሰጠኛል። በማቴዎስ ወንጌል በምዕራፍ 28 ቁጥር 19 ላይ። ስለዚህ አዳም ግዛት መመለሱ ብቻ ሳይሆን ግዛት እንደተጨመረለት ነገረን። ከዚያን ጊዜ ጀምሮ ወይም ከክርስቶስ መስቀል ከክርስቶስ ትንሣኤ ጀምሮ የእግዚአብሔር መንግስት የሰውን ልብ መናገሻ አድርጎ በምድር ላይ ሰፍኗል። የእግዚአብሔር መንግስት የሰውን ልብ መናገሻ አድርጎ በምድር ላይ ሰፍኗል። ስለዚህ ቤተክርስቲያን በግዛት ውስጥ ያለች ግዛት ናት። ቫቲካን የምትባለዋን የሃይማኖት መዲና ስንመለከት በሮም ግዛት ውስጥ ያለች ግዛት ናት። በግዛት ውስጥ ያለች ግዛት ናት። ቤተክርስቲያን ልክ በዚህ ምሳሌ መሰረት በግዛት ውስጥ ያለች ምንድነች? ግዛት ናት። የምድራውያንን ሕግ ብታከብርም ነገር ግን በምድራውያን ሕግ ደግሞ አትወሰንም። ንጉሷ ኢየሱስ ክርስቶስ ነውና እርሱ እስከሚገዛበት ዳርቻ ድረስ ቤተክርስቲያን ታስባለች። እርሱ እስከሚገዛበት ዳርቻ ድረስ ቤተክርስቲያን ትመለከታለች። ስለዚህ ይሄ የእግዚአብሔር መንግስት እንዴት እንደተመሰረተ እንዴትስ እስከ ዛሬ እንደደረሰ የምንማርበት ነው። ክርስትና የተመሰረተው በመስቀል ላይ በመሆኑ መከራ ያጣው። ክርስትና የተመሰረተው ትንሣኤ ላይ በመሆኑ ድል አለው። ስለዚህ ክርስትና መስቀልና ትንሣኤ ነው።
የቤተ ክርስቲያን ታሪክም ልክ እንደዚሁ መስቀልና ትንሣኤ ነው። የክርስትና እምነት መሰረቱ የአምላክ ልጅ በስጋ መገለጡ ነው። ይህም በጊዜና በቦታ የተፈጸመ ነው። ስለዚህ የራሱ ምን አለው? ታሪክ አለው። ታሪክ አለው። የቤተ ክርስቲያን ታሪክ የምንለው ይህንን ነው። የእግዚአብሔር በስጋ መገለጥ ነው። በቤተ ክርስቲያን ታሪክ ውስጥ የምናየው ወንጌል ለዓለም ሲዳረስ የገጠመውን ምቾትና እንቅፋት ነው። ወንጌል ለዓለም ሲዳረስ የገጠመውን ምቾትና እንቅፋት ነው የምናየው። መላው የዓለም ታሪክ የምንለው የግዛቶችና የቤተ ክርስቲያን ታሪክ ነው። ስለዚህ የቤተ ክርስቲያንን ታሪክ ማወቅ የዓለምን ታሪክ ማወቅ ነው። ምክንያቱም ቤተ ክርስቲያን ያልነበረችበት ስልጣኔም ቤተ ክርስቲያን አስተዋጽኦ ያላደረገችበት በጎ ነገር የለም። ነገር ግን ቤተ ክርስቲያን መንፈሳዊ ስለሆነች የእግዚአብሔር መንግስት ትባላለች። ታሪክ ሁለት መልኮች አሉት። አንደኛው መለኮታዊ ነው፣ ሁለተኛው ሰብአዊ ነው። አንደኛው መለኮታዊ፣ አንደኛው ደግሞ ሰብአዊ ነው። ታዲያ የቤተ ክርስቲያን ታሪክ የሚጀምረው የት ላይ ነው ስንል በዘፍጥረት 3:15 ላይ ለአዳም የተስፋ ቃል ሲሰጥ ነው። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ ብሎ የተስፋ ቃል ሲሰጥ የቤተ ክርስቲያን ታሪክ ይጀምራል። ከአብርሃም እስከ መጥምቁ ዮሐንስ ዘመን ድረስ የቤተ ክርስቲያን የዝግጅት ዘመን ነው። ከአብርሃም እስከ መጥምቁ ዮሐንስ ድረስ የቤተ ክርስቲያን ምንድነው? የዝግጅት ዘመን ነው። የቤተ ክርስቲያን መደበኛ ታሪክ የሚጀምረው በጌታችን መወለድ ነው ወይም በስጋ መገለጥ ነው። ከዚያ በኋላ በበዓለ 50 ቤተ ክርስቲያን በበዓለ 50 በመንፈስ ቅዱስ ልደቷን አክብራ በዓለም ሁሉ ተሰራጭታለች። በበዓለ 50 በመንፈስ ቅዱስ ልደቷን አክብራ በዓለም ሁሉ ምን ብላለች? ተሰራጭታለች። በሌላ አነጋገር የቤተ ክርስቲያን መደበኛ ታሪክ ከቤተልሔም እስከ ቀራንዮ ከካታኮምብ እስካለንበት ዘመን ነው። ከቤተልሔም እስከ ቀራንዮ ከካታኮምብ እስካለንበት ዘመን ነው። እንግዲህ የቤተ ክርስቲያን ታሪክ ሁለት ክፍል ብንሰጠው በተስፋ ዘመን የነበረች ቤተክርስቲያንና በፍጻሜ ዘመን ያለች ቤተክርስቲያን ብለን ለሁለት እንከፍለዋለን። በተስፋ ዘመን የነበረች ቤተክርስቲያንና በፍጻሜ ዘመን ያለች ቤተክርስቲያን ብለን ለሁለት እንከፍለዋለን። የቤተክርስቲያን ታሪክ ቤተክርስቲያን ለዓለም ያበረከተችውን አስተዋጽኦ የምናይበትም ነው።
ቤተክርስቲያን በሃይማኖት አስተዋጽኦ አድርጋለች። አንዱን አምላክ በማመን፣ በግብረ ገብ፣ በሳይንስ፣ በስነ ጽሁፍ፣ በኪነ ጥበብ፣ በፖለቲካ አስተዋጽኦ አድርጋለች። አቅርበን የሀገራችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ብንመለከት እንኳ የሀገር ፍቅርም ለነጻነት ከመቆም ጋር ነው አብራ የሰጠችው። ባንዲራውን ከነ ስነ ልቦና ብቃት ጋር ነው የሰጠችው። ይህ ብቻ አይደለም፣ ምድርን ከሰማይ ጋር ነው አስተባብራ የሰጠችው። ኪነ ህንፃውን ተመልከቱ። አክሱምንም ብንመለከት፣ ላሊበላንም ብንመለከት፣ የተለያዩ ኪነ ህንፃዎችን ብንመለከት የቤተ ክርስቲያን አሻራ ነው። ዛሬ የተለያየ ዓለም የኢትዮጵያ ታሪክ ብሎ ሊጎበኝ የሚመጣው ይህንን የቤተ ክርስቲያን ሀብት ነው። ቤተ ክርስቲያን ከዚህ ተጠቃሚ ባትሆንም እንኳ አልተከፋችም። ግን ቤተ ክርስቲያን እየተጠላች እንኳ የዓለሙ እንጀራ ነች። እየተጠላች እየተገፋች እንኳ የገቢ ምንጭ ናት። አዎ ዛሬም ሀገራችንን ስንመለከት፣ ዛሬም ህዝባችንን ስንመለከት በብዙ መንገድ ተለያይቷል። መለያየቱንም ደግሞ በየጊዜው ያውጃል። ለምንድን ነው ግን የማይለያየው? ቤተክርስቲያን የአንድነት መቀነት ስለሆነች ነው። በዘር ጥዋን ይጠጣል፣ ነገር ግን ቅዳሴ አብሮ ይቆማል። ስለ ራሱ ወገን ያቀነቅናል፣ ነገር ግን በክብረ በዓሉ አብሮ እልል ይላል። ስለዚህ ህዝቡ ሊለያይ ሲል መልሶ አንድ የሚሆነው፣ ሊበተን ሲል መልሶ በነዶ የሚታሰረው ምክንያቱ ቤተክርስቲያን ስለሆነች ነው። ቤተክርስቲያን ለሀገር አንድነት ትልቅ አስተዋጽኦ የምታደርግ ናት። ሀገርን በቤተክርስቲያን ውስጥ እናያለን፣ ሰማይንም በቤተክርስቲያን ውስጥ እናያለን። የቤተክርስቲያንን ታሪክ ስናጠና ቤተክርስቲያን የተከፋፈለችባቸውን ዘመናት ጭምር ነው የምናየው። ቤተክርስቲያን በዘመናት መከፋፈል ገጥሟታል። የመጀመሪያው የቤተክርስቲያን የመከፈል ዘመን ወይም ለሁለት የተከፈለችው በ451 ዓመተ ምህረት ነው፣ በኬልቄዶን ጉባኤ። ቤተክርስቲያን አሁን እንደገና ለሶስት የተከፈለችው የካቶሊክና የምስራቅ ኦርቶዶክስ ወይም ግሪኮች የተለያዩት በ1054 ዓመተ ምህረት ነው። ለአራተኛ ጊዜ ቤተክርስቲያን የተከፋፈለችው በ1517 ዓመተ ምህረት ነው፣ በፕሮቴስታንት እንቅስቃሴ፣ በሉተራውያን እንቅስቃሴ። ስለዚህ የቤተክርስቲያንን ታሪክ ስናጠና የቤተክርስቲያንን የመከፈል ዘመኖች አብረን እናያለን ማለት ነው። ቤተክርስቲያን በዘመናቱ ውስጥ ተግዳሮቷ ወይም ፈተናዋ ብዙ ነበረ። የመጀመሪያው በሮም ቄሳሮች የመጣባት ተግዳሮት ነው። የሮም ቄሳሮች ራሳቸውን ያስመልኩ ነበረ። በዋና ዋና የሮም ግዛቶች ወይም መናገሻ ከተሞች የሮም ቄሳሮች ሐውልት ቆሞ ቄሳር ጌታ ነው እያሉ ሰዎች እንዲሰግዱ አዋጅ ታውጆ ነበር። ያልሰገዱ ሰዎች ደግሞ በሞት ይቀጡ ነበር። ክርስቲያኖች ግን ለምስሉ አንሰግድም፣ ጌታም ኢየሱስ ነው እያሉ ማወጅ ጀመሩ። ኢየሱስ ጌታ ነው እያሉ ማወጅ ጀመሩ። በዚህ ምክንያት ለሰማዕትነት ተዳርገዋል። ይሄ ብቻ አይደለም። ቄሳሮቹና መሳፍንቱ መኳንንቱ በነፃነት የማያምኑ ባሮችን፣ ሴቶችን የሚጨቁኑ ነበሩ። ስለ ነፃነት የምትሰብከውን ቤተክርስቲያን መቀበል አልቻሉም። ለምን? የረገጥነውን ታስጥለናለች፣ የገዛነውን ታሸፍትብናለች በማለት በመጥፎ አመለካከት ያዩዋት ነበረ። ቤተክርስቲያን በነገስታት በመኳንንት ብቻ አይደለም፣ በጣዖታውያን በአሕዛብም ደግሞ በአረማውያን የተጠላች ነበረች። ለምን? ብዙ አማልክትን የሚያመልኩ አሕዛብ አንድ አምላክን የምትሰብከውን ቤተክርስቲያንን አልፈቀዷትም። የሐዋርያት ሥራን በምታነቡበት ጊዜ የጣዖት አምልኮ፣ ጥንቆላ፣ ሟርት የገቢ ምንጭ ነበረ። ስለዚህ ቤተክርስቲያን የአሕዛብን የገቢ ምንጭ ስለነካች በዚህ ምክንያት የተጠላች ነበረች። ቤተክርስቲያን አሁንም በአይሁዳውያን የተጠላች ነበረች። ከክርስቶስ ሙሴን፣ ከወንጌል ኦሪትን፣ ከጥምቀት ግዝረትን የመረጡ አይሁዳውያን አይፈቅዷትም ነበረ። ስለዚህ የቄሳር ባለስልጣኖች አረማውያን እንደዚሁም አይሁዳውያን በአንድነት ሆነው ቤተክርስቲያን ትጥፋ የሚል እንቅስቃሴ ጀመሩ። ቤተክርስቲያን ክርስቶስ ጌታ መሆኑን ማወጇ፣ ለቄሳርም ጌትነት አለመገዛቷ፣ ቤተክርስቲያን ብዙ አማልክትን መሻሯ፣ ቤተክርስቲያን ከኦሪት ወንጌልን መስበኳ ገለልተኛ እንድትሆን አድርጓታል። ገለልተኛ እንድትሆን አድርጓታል። ስለዚህ ለሁሉም ቀስት የተመቻቸች ነበረች። የቤተ ክርስቲያንን ታሪክ ስናጠና አሁንም ቤተ ክርስቲያን የውጭና የውስጥ ጠላቶች ነበሯት። የውጭ ጠላቶች አላውያን ነገስታት ናቸው። አረመኔ ነገስታት ናቸው። ሃይማኖትና ርኅራኄ የሌላቸው ነገስታት የውጭ ጠላቶቿ ነበሩ። እነዚህ ለአስተሳሰባቸው ለአገዛዛቸው በሰይፍ ስለት፣ በውሃ ፍላት፣ በእሳት ነበልባል ሊያንበረክኳት ሞክረዋል፣ ግን አልቻሉም። የቤተ ክርስቲያን የውስጥ ጠላቶች ደግሞ የተባሉ የስልጣንና የገንዘብ ጥማት የነበረባቸው መናፍቃን ናቸው። የኑፋቄ ምንጩም የሆነው ሰዋዊ ክብርን ምድራዊ ገንዘብን መመኘት ነው። እነዚህም የቤተ ክርስቲያን ፈተናዎች ነበሩ። ቤተ ክርስቲያንን ባይጥሏትም ለመነቅነቅ ሞክረዋል። ነገር ግን ጠባቂዋ ክርስቶስ ስለሆነ እስከ ዛሬ አለች። ይህ ብቻ አይደለም። ነገስታቱ ለቤተ ክርስቲያን ነፃነትን ለ3 ክፍለ ዘመን ያህል ከልክለዋታል። ታላቁ ቆስጠንጢኖስ የቤተ ክርስቲያንን ነፃነት ካወጀ በኋላ አብያተ ጣዖታት ይዘጉ፣ አብያተ ክርስቲያናት ይከፈቱ ብሎ ካወጀ ከ313 ዓመተ ምህረት በኋላ ቤተ ክርስቲያን የገጠማት አንድ ችግር ነበረ። ይሄው ምንድነው ስንል ነገስታቱ ቤተ ክርስቲያንን ተቀብለው ነገር ግን ወደ ውስጧ መስረግ ጀመሩ።
ስለዚህ በዘረኝነትና በስልጣን ጥማት እየጎዷት መጡ። እነኛ በውጭ ያጠቋት የነበሩ ነገስታት ሲያበረቷት፣ በውስጧ ግን የዘረኝነትና የስልጣን ጥማት ይዘው ሲነሱ ለማዳከም ሞክረዋል። ለዚህም እንደ ትልቅ ማሳያ በቤተ ክርስቲያን ጥናት የሚታየው የክርስትና መዲና የክርስትና መነሻ በሆነችው በኢየሩሳሌም ላይ መሆን ነበረበት። የክርስትና መዲና የክርስትናው መነሻ በሆነችው ጌታ በሞተበትና ሞትን ባሸነፈበት በኢየሩሳሌም መሆን ሲገባው በሮም የሆነው ይሄ የነገስታት ተጽዕኖ ስላለ ነው። ይሄም በቤተክርስቲያን ታሪክ ውስጥ የምናየው ነው። የቤተክርስቲያን ታሪክ እንግዲህ ማዕከሉ ክርስቶስ ነው። ስለዚህ በክርስቶስ ላይ የሆነው በቤተክርስቲያን ላይ ሆኗል። ቅድም ለመግለጽ እንደሞከርነው በኬልቄዶን ጉባኤ ቤተክርስቲያን ለሁለት ተከፍላለች። በኬልቄዶን ጉባኤ ቤተክርስቲያን ለስንት ተከፍላለች? ለሁለት ተከፍላለች። በ20ኛው ክፍለ ዘመን ደግሞ ትንሽ ለየት ያለ ነገር እናያለን። ይኸው ምንድነው ስንል የአንድነት ማህበር ለማቋቋም ሞክራለች። የዓለም አብያተ ክርስቲያናት ህብረት የምንለው። ጥሩ። የቤተ ክርስቲያን ታሪክ ማጥናት ጥቅሙ ምንድን ነው? የቤተ ክርስቲያን ታሪክ ማጥናት ጥቅሙ ምንድን ነው? የመጽሐፍ ቅዱስ ክፍሎችን ስትመለከቱ በጣም ውብ የሆኑ ክፍሎች፣ የመጽሐፍ ቅዱስ ውብ የሆኑ ክፍሎች ታሪክን በመተረክ የሚጀምሩ ናቸው። ከአዳም የሚጀምሩ እንደገና ከአብርሃም ጀምረው እስካለው ዘመን ድረስ የሚናገሩ ናቸው። ለምሳሌ እስጢፋኖስን ብንመለከት ትረካው አስደናቂ ነው። በሐዋርያት ሥራ በምዕራፍ 7 ላይ በአስደናቂ ሁኔታ ነው የሚተርከው። ከአብርሃም ጀምሮ ይተርካል። ጳውሎስም ልክ እንደዚሁ በተከሰሰበት ሸንጎ ከአብርሃም ጀምሮ ታሪክን ይተርካል። ይህንን ታሪክ የሚናገሩት አውቀዋለሁ ለማለት ነው አይደለም። ዛሬ እውነትን ብንቀበለውም እውነቱ ግን ዛሬ የመጣ አይደለም ነው። እኛ ለእውነቱ እንግዳ ልንሆን እንችላለን። እውነቱ ግን ትላንትም የነበረ ነው። ዛሬ የመጣ ሰው ሊኖር ይችላል። ዛሬ የመጣ ግን የእግዚአብሔር እውነት የለም። ኢየሱስ ክርስቶስ ዘላለማዊ ነው። ስለዚህ የቤተ ክርስቲያንን ታሪክ ማጥናት ጥቅሙ ምንድን ነው? የቤተ ክርስቲያን ታሪክ የዓለም የአንደኛው ክፍል ታሪክ ነው፣ ወይም የዓለምን ታሪክ አንዱን ክንፍ የያዘ ነው። ስለዚህ የቤተ ክርስቲያንን ታሪክ ስናጠና የዓለምን ታሪክ እናውቃለን ማለት ነው። በሌላ ምሳሌ ወንዶችና ሴቶች አሉ። የሰው ዘር የምንለው ግማሹ ወንዶች ናቸው፣ ግማሹ ደግሞ ሴቶች ናቸው። ልክ በዛ መጠን ነው። የቤተ ክርስቲያን ታሪክ ማለት የዓለም ግማሽ ታሪክ ነው። ታሪክን ማወቅ ለመልካም ግንኙነት ይረዳል። ለመልካም ግንኙነት ይረዳል። እንደው አሁን አንድ የውጭ ሀገር ሰው መጥቶ ንግግሩን ከሀገሩ ከሚጀምር ከላሊበላ ቢጀምርልን ሁላችንም ልባችን ክፍት ይሆናል። ለምንድን ነው ስንል ታሪክ ግንኙነትን ስለሚከፍት ነው። ስለሚከፍት ነው። አብሮ አደጎቻችን ዛሬ ከሚያውቁን ሰዎች ጋር ተቀላቅለው ቁጭ ብለው ስለኛ ስለ ድሮ ሲናገሩ እኛ ዝም ብለን ነው የምንሰማው፣ እንደ ዜና ደስ ደስ እያለ ትላንት የሚያውቁንን ስለምንፈልግ።
ትላንትን የሚያውቁ ሰዎችን ስለምንሻ ስለ ራሳችንም ስለ ቤተ ክርስቲያን። ስለዚህ የዓለም አንደኛው ታሪክ ነው። ሌላው የቤተ ክርስቲያንን ታሪክ ማወቅ ጥቅሙ የተከፈለውን ዋጋ በማወቅ ጥሩ አማኝ ለመሆን ይረዳል። ዛሬ እየተቀለደበት ያለው ክርስትና ሰው ሁሉ መውረጃ ፌርማታ እየፈለገ የሚንጠባጠብበት ክርስትና በዋጋ የመጣ ክርስትና ነው። በዋጋ የመጣ ክርስትና ነው። ዛሬ ለቄሱ ዛሬ ለሊቀ ጳጳሱ የሚኖር የሚመስለው ክርስቲያን የቤተ ክርስቲያንን ታሪክ ቢያጠና በዋጋ የመጣ ነው። በዋጋ የመጣ ነው። ዛሬ እርስ በርሱ እየተከፋፈለ የሚታኮሰው ክርስቲያን እርስ በርሱ በመጣላት ለጠላት ስራ የሚያቀለው ክርስቲያን የቤተ ክርስቲያንን ታሪክ ሲያጠና ቆም እንዲል ያደርገዋል። ቆም እንዲል ያደርገዋል። ወላጆቻችን እንዴት እንዳሳደጉን ሲነግረን ልባችን ይነካል ይነካል። የዛሬ ክፉ አመላችንን እንድንተው ትላንት የከፈሉትን ዋጋ ነው የሚነግሩን። ስለዚህ ቤተ ክርስቲያን ታሪኳን የምትነግረን ዛሬ የተቆራኙን ባዕድ የሆኑ ጠባያት ካሉ እንድንተው ነው። የቤተ ክርስቲያንን ታሪክ ማወቅ አሁንም ጥቅሙ ታሪክ ራሱን ስለሚደግም የፊቱን ማወቅ የአሁኑን ለማወቅ ስለሚረዳ ነው። የፊቱን ማወቅ የአሁኑን ለማወቅ ስለሚረዳ ነው። ታሪክን ማወቅ ለብልህ ሰዎች ስህተትን ላለመድገም ይረዳል። ስህተትን ላለመድገም ይረዳል። በአጭር ቋንቋ የቤተ ክርስቲያንን ታሪክ አለማወቅ ወይም የቤተ ክርስቲያንን ታሪክ ማወቅ የማይፈልግ ሰው እግዚአብሔር በዘመናት የሰራውን ስራ ላለማወቅ በራሱ የፈረደ ሰው ነው። በራሱ የፈረደ ሰው ነው። በህይወቱ ውስጥ ሁልጊዜም አስፈሪ ሰዎች የአሁን ሰዎች ናቸው። አሁን ከጠገብኩ፣ አሁን ካገኘው፣ አሁን ካስተዳደርኩ፣ አሁን ካስጨነቅኩ፣ አሁን ካንቀጠቀጥኩ የሚሉ የአሁን ሰዎች፣ የጥቅም ሰዎች፣ የአሁን ሰዎች የዝና ጥማተኞች፣ የአሁን ሰዎች ድጦ ማለፍ የሚፈልጉ አስፈሪ ናቸው። ስለዚህ ታሪክን የሚያጠና ሰው ያገናዝባል። ስህተት ካየም ዛሬ እንዳልጀመረ፣ በጎ ነገር ካየም ትላንት ስሩ እንደነበረ ይገባዋል። ታሪክ ለሚዛናዊነት ይረዳል። ለሚዛናዊነት ይረዳል። የዛሬ ዘር ነገ ላይ ፍሬ እንደሚሆን፣ የዛሬ ፍሬ ደግሞ ትላንት ላይ ምን ነበረ? ዘር ነበረ። ስለዚህ ታሪክ ለህይወት ሙሉ ዘገባ ይሰጣል። ለሀገር ሙሉ ዘገባ ይሰጣል። ክርስትና በእያንዳንዱ የሰው ልጅ ላይ ተጽዕኖ አሳድሯል። ስለዚህ ለዓለም ስልጣኔ፣ ለዓለም እድገት የቤተ ክርስቲያን እጅ አለበት፣ እጅ አለበት። ስለዚህ ክርስቲያኖች በዓለም ስልጣኔ ሊሳቀቁ አይገባም፣ የቤተ ክርስቲያን ስለሆነ። ዛሬ የምናያቸው ትልልቅ ዩኒቨርሲቲዎች፣ ትልልቅ የትምህርት ተቋማት መንግስታት የተረከቧቸው ትላንት ገዳማት ነበሩ። ይሄ በትንሹ ልገልጽላችሁ ብንሞክር በሀገራችን ትምህርት ሚኒስቴር ሳይቋቋም ቤተክርስቲያን ነበረች ትምህርት ሚኒስቴር የነበረችው። የሀገራችን ትምህርት ሚኒስቴር የ100 ዓመት እድሜ የለውም። የ1000 ዓመታት የ2000 ዓመታት የትምህርት ሚኒስቴር ግን ቤተክርስቲያን ነበረች። ፊደል ማስጠናት እንዳይመስላችሁ፣ ፊደል ቀርጻ የምታስጠና። ኢትዮጵያ ከአፍሪካ ብቸኛ የሚያደርጋት ፊደል ነው። የራሷ ፊደል ያላት ሀገር ነች። እያንዳንዱ ፊደሏ ደግሞ ድምጽ የሚሰጥ ፊደል፣ ራሱን ችሎ የሚቆም፣ ሀ ሲባል ሀ ብሎ የሚቆም፣ አ ሲባል አ ብሎ የሚቆም ያላት ነች። የዚህ ባለሀብት ቤተክርስቲያን ነች። ስለዚህ ቤተክርስቲያን ለዓለም ስልጣኔ፣ ለእውቀት መስፋፋት ትልቅ አስተዋጽኦ አድርጋለች። ትልቅ አስተዋጽኦ አድርጋለች። በሀገር ላይ የሚጻፉ መጽሐፍቶች ሁሉ ማጠራቀሚያ ቦታ ወይም ቤተ መጻሕፍት ስላልነበረ የሚሰበሰቡት ቤተክርስቲያን ውስጥ ነበረ። ስለዚህ ቤተክርስቲያን ውስጥ በሙሉ ያሉ መጻሕፍቶች የቤተክርስቲያን ቀጥተኛ መመሪያዎች ብቻ ሳይሆኑ በዘመናትም ጭምር የነበሩ ታሪኮች፣ ሰነዶችም ናቸው። ቤተክርስቲያን ለዓለም ስልጣኔ፣ ለዓለም ታሪክ አስተዋጽኦ አድርጋለች። እንደው በትንሹ ብታዩ ዛሬ ተማሪዎች ተምረው ሲመረቁ የምታዩት ከላይ ያለው ጥቁር ቆብ፣ ከስር ያለው ቀሚሱ መነኮሳቱ አስተምረው እንዴት እንመርቃቸው ሲሉ በራሳቸው ቆብና ቀሚስ መርቀዋቸው ነው ዛሬ የተማሪዎች መመረቂያ ልብስ የሆነው። ስለዚህ ቤተክርስቲያንን ከምድር ላይ እንንቀል ቢሉ እንኳን አይችሉም። ለምን ስንል በአለት ላይ ተቀርጻለች። ለምን ስንል የዓለሙ የጀርባ ምሰሶ ሆና ቆማለች። ስለዚህ ክርስቲያኖች ለዓለም ስልጣኔ ባዕድ ሆነው ሊሳቀቁ ሊሸማቀቁ አይገባቸውም። መሰረቱ ቤተክርስቲያን ስለሆነች፣ ቤተክርስቲያን ስለሆነች። የቤተክርስቲያን ታሪክ ምንጮች ምንድን ናቸው? አንድ የቤተክርስቲያን ታሪክን የሚያጠና ክርስቲያን ምንጮች ያስፈልጉታል። ስለዚህ የቤተክርስቲያን ታሪክ ምንጮች ምንድን ናቸው? የመጀመሪያው ብሉይ ኪዳን ነው። ብሉይ ኪዳን ነው። ብሉይ ኪዳን የእስራኤል ቀጥተኛ ታሪክ፣ የቤተ ክርስቲያን ደግሞ የተስፋ ታሪክ ነው። ብሉይ ኪዳን ለቤተ ክርስቲያን ታሪክ ምንጭ ነው። ሁለተኛ ሐዲስ ኪዳን የቤተ ክርስቲያን መደበኛ ታሪኳን የሚዘግብልን በባለቤትነት የሚተርክልን ነው። ክርስትና ከኢየሩሳሌም ጀምሮ እስከ ሮም እስከ ስፔን ድረስ ለዛ ዘመን የዓለም ጥግ እስከነበረው እንዴት እንደደረሰ ሐዲስ ኪዳን ይነግረናል። የቤተ ክርስቲያንን ፈተናዎችና ለፈተናዎቹ ደግሞ መልሶቹን ጭምር ያስቀምጣል። ሌላው የቤተ ክርስቲያን ታሪክ ምንጭ የቤተ ክርስቲያን አባቶች መጻሕፍት ናቸው። እነኚህ መጽሐፍ ቅዱስን የተረጎሙባቸው መጻሕፍት፣ ብሉያትን ሐዲሳትን ያብራሩባቸው። ይሄ ብቻ ደግሞ አይደለም። የቅዳሴ መጻሕፍቶች፣ ሃይማኖተ አበው፣ ፍትሐ ነገሥቱ ድንጋጌ፣ የስርዓት ድንጋጌ ያለው ፍትሐ ነገሥቱ፣ የሃይማኖት ድንጋጌ ያለው ደግሞ ሃይማኖተ አበው፣ ነገረ መለኮትን ከምስጋና ጋር የያዘው ቅዳሴው፣ እነኚህ ሁሉ ለቤተ ክርስቲያን ታሪክ ማጣቀሻዎች ናቸው። ሌላው የቤተ ክርስቲያን ታሪክ ምንጮች አሁንም የቤተ ክርስቲያን ታሪክ ጸሐፊዎች ናቸው። እነ ሩፊኖስ፣ ሶቅራጥስ፣ ዮሴፍ ወልደ ኮሪዮን፣ አውሳቢዮስ እነኚህን የመሳሰሉ የቤተ ክርስቲያን ታሪክ ጸሐፍት ለቤተ ክርስቲያን ታሪክ ምንጮች ናቸው። ሌላው ታላላቅ ጉባኤያት የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁም እህት አብያተ ክርስቲያናት የሚቀበሏቸው ሶስት ዓለም አቀፍ ጉባኤያት አሉ። ሶስት ዓለም አቀፍ ጉባኤያት አሉ። ግሪኮች 7 ጉባኤ ይቀበላሉ። እስካሁን ዘመን ድረስ ደግሞ ቆጥረው ካቶሊኮች 21 ጉባኤ ይቀበላሉ። እኛ ሶስት ዓለም አቀፍ ጉባኤ ነው የምንቀበለው።
ግሪኮቹም ሰባት ሲቆጥሩ ከሶስቱ ተነስተው ነው። ካቶሊኮቹም ደግሞ እንደዚሁ ከሶስቱ ተነስተው ነው። እኛና እህት አብያተ ክርስቲያናት የምንቀበላቸው ጉባኤያት የኒቅያ ጉባኤ አርዮስ የተወገዘበት 325 ዓመተ ምህረት፣ ሁለተኛ የቁስጥንጥንያ ጉባኤ 381 ዓመተ ምህረት መቅዶኒዎስ የተወገዘበት፣ ሶስተኛ የኤፌሶን ጉባኤ 431 ዓመተ ምህረት ንስጥሮስ የተወገዘበት። ጸሎተ ሃይማኖትን ስትመለከቱ ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ከሚለው ጀምሮ እስከ ለመንግስቱ ፍጻሜ የለውም እስከሚለው ድረስ ያለው የኒቅያ ጉባኤ ውሳኔ ነው። የኒቅያ ጉባኤ ቃለ አሚን ነው፣ አንቀጸ አሚን ነው፣ የእምነት መግለጫ ነው። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ከሚለው ጀምሮ ደግሞ ከአብ በሰረጸ ከአብና ከወልድ ጋር በአንድነት በሚሰገድለትና በሚመሰገን ጌታ ሕይወት ሰጪ በሚሆን በነቢያት በተናገረ በመንፈስ ቅዱስ እናምናለን ከሚለው ጀምሮ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት የሚመጣውንም ሕይወት ተስፋ እናደርጋለን፣ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት እስከሚለው ድረስ ደግሞ ያለው የቁስጥንጥንያ ጉባኤ ውሳኔ ነው። የቁስጥንጥንያ ጉባኤ የኒቅያውን ጉባኤ ውሳኔ አጽድቆ መንፈስ ቅዱስ ሕጹጽ ነው ያለውን መንፈስ ቅዱስ መለኮትነት፣ መንፈስ ቅዱስ መለኮትነት ሁለተኛ አካልነት የለውም ያለውን መቅዶንዮስን ከረታ በኋላ በመንፈስ ቅዱስ እናምናለን። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ ንስግድ ሎቱ ወንሰብሖ የሚለውን ከሚለው ጀምሮ ያለው የቁስጥንጥንያው ጉባኤ አጽድቋል። የኤፌሶን ጉባኤ ደግሞ ብዙ መናፍቃን ቢኖሩበትም በዋናነት የሚጠቀሰው ንስጥሮስ ነው። በቁስጥንጥንያም ልክ እንደዚሁ ሌሎች መናፍቃንም አሉ፣ ግን በዋናነት የሚጠቀሰው መቅዶኒዎስ ነው። የኤፌሶን ጉባኤም በ431 ዓመተ ምህረት ንስጥሮስን ያወገዘ ጉባኤ ነው። አራተኛው ጉባኤ የሚባለው የኬልቄዶን ጉባኤ ግን ቤተክርስቲያን የምትቀበለው ጉባኤ አይደለም። ለምን ስንል ከመንፈስ ቅዱስ ባለስልጣንነት የነገስታት ገዢነት የታየበት ስለሆነ ከእግዚአብሔር ክብር ይልቅ የግዛት ክብር የታየበት ስለሆነ ክርስቲያኖች ክርስቲያኖችን፣ አባቶች አባቶችን አሳልፈው የሰጡበት ጉባኤ ስለሆነ ቤተክርስቲያን አትቀበለውም የኬልቄዶን ጉባኤ። ስለዚህ ከቤተክርስቲያን ታሪክ ምንጮች በዋናነት ታላላቅ ጉባኤያት ወሳኝ ናቸው። አሁንም የቤተክርስቲያን ታሪክ ምንጭ የምንለው ምንድን ነው ስንል የጥንታውያን ነገሮች ምርመራ ወይም የአርኪኦሎጂ ግኝቶች፣ መቃብሮች፣ መቅደሶች፣ ስነ ጽሁፎችና ስዕላት፣ መቃብሮች፣ መቅደሶች፣ ስነ ጽሁፎችና ስዕሎች እነዚህ የቤተ ክርስቲያን ታሪክ ምንጮች ናቸው። የቤተ ክርስቲያን ታሪክ አከፋፈሎችን ነው ቀጥሎ የምናየው። የቤተ ክርስቲያንን ታሪክ ስናጠና ሶስት አይነት የቤተ ክርስቲያን የታሪክ አከፋፈሎች አሉ። የመጀመሪያው የጥንት ቤተ ክርስቲያን ታሪክ ነው። የጥንት ቤተ ክርስቲያን ታሪክ ነው። ሁለተኛው የመካከለኛው ዘመን ቤተ ክርስቲያን ታሪክ ነው። ሶስተኛው የኋለኛው ቤተ ክርስቲያን ታሪክ ነው።
ወይም አዲሱ። የመጀመሪያው የጥንት ቤተክርስቲያን ታሪክ፣ ሁለተኛው የመካከለኛው ዘመን ቤተክርስቲያን ታሪክ፣ ሶስተኛው የኋለኛ ወይም አዲሱ የቤተክርስቲያን ታሪክ። የጥንት ቤተክርስቲያን ታሪክ የሚባለው እንደየአብያተ ክርስቲያናቱና እንደተፈጸሙባቸው ታላላቅ ኩነቶች የጥንቱ ቤተክርስቲያን ታሪክ የዘመን ልዩነት አለው። እንደየቤተክርስቲያን እንደ አብያተ ክርስቲያናት ታሪክ እንደተፈጸሙት ታላላቅ ኩነቶች ልባቸውን እንደገዙ የታሪክ ምዕራፎች ያከፋፈሉን ዘመን ያለያዩታል። ስለዚህ የጥንት ቤተክርስቲያን ታሪክ ስንት አይነት አከፋፈል እንዳለው እናያለን። የጥንት ቤተክርስቲያን ታሪክ ከ33 ዓመተ ምህረት ከጌታ ሞትና ትንሳኤ ማለት ነው እስከ 313 ዓመተ ምህረት ነው የሚሉ አሉ። ከ33 ዓመተ ምህረት እስከ 313 ዓመተ ምህረት ነው የሚሉ አሉ። ይሄ ዘመን የግሪክና የሮማውያን ስልጣኔ ተቀላቅሎ ዓለምን የሚገዛበት ዘመን ነው። ግሪካውያን የኃይል በትራቸው ከታላቁ እስክንድር በኋላ አብቅቶ ጥበባቸው ግን ዓለምን መግዛት ጀምሯል። ከአካል ገዥነት ወደ መንፈስ ገዥነት ወይም ደግሞ ወደ አይምሮ ገዥነት ተለዋውጠዋል። ስለዚህ በዚህ ዘመንም እንኳ ሮማውያን በጦር ኃይል ሲገዙ፣ ግሪካውያን ደግሞ በጥበብ ይገዙ ነበረ። እነዚህ አሁንም የቤተ ክርስቲያን መምህራን ወይም ደግሞ አብያተ ክርስቲያናት ሌላ አከፋፈል ደግሞ ይሰጣሉ ለጥንቱ የቤተ ክርስቲያን ታሪክ። ይሄውም ልክ እንደኛ ያሉ አብያተ ክርስቲያናት ኦርቶዶክሳውያን የጥንቱ ቤተክርስቲያን ታሪክ የሚሉት ከ33 ዓመተ ምህረት እስከ 451 ዓመተ ምህረት ያለውን ነው። ቅድም ከላይ የጠቀስኩላችሁ ከ33 እስከ 313 ከጌታ ሞትና ትንሣኤ ቆስጠንጢኖስ የሃይማኖት ነጻነት እስካወጀበት ነው። ይሄኛው ግን ከ33 እስከ 451 ዓመተ ምህረት ከጌታ ሞትና ትንሣኤ እስከ ኬልቄዶን ጉባኤ ወይም ቤተክርስቲያን ለሁለት እስከተከፈለችበት ጊዜ ድረስ የምስራቁ ኦርቶዶክስ የምዕራቡ ካቶሊክ ብሎ እስከሄደበት ጊዜ ድረስ ያለው ነው። ምዕራባውያን ደግሞ ሁለት አይነት አከፋፈል ያስቀምጣሉ የጥንቷን ቤተክርስቲያን ታሪክ ወይም የታሪክ ዘመን ከ33 እስከ 590 ዓመተ ምህረት ትልቁ ጎርጎርዮስ ጳጳስ ከሆነበት ጊዜ ድረስ። አንዳንድ ጊዜ ደግሞ እነኚህ ምዕራባውያን ከ33 ዓመተ ምህረት እስከ 476 ዓመተ ምህረት የሮም መንግስት እስከወደቀበት ጊዜ ድረስ የጥንቱ ቤተክርስቲያን ታሪክ ነው ይላሉ። የጥንቱ ቤተክርስቲያን ታሪክ ከ33 እስከ 313 ብናደርገው፣ ከ33 እስከ 451 ብናደርገው፣ ከ33 እስከ 590 ብናደርገው፣ አንዳንዴም እስከ ሮማ አወዳደቅ 476 ዓመተ ምህረት ብናደርገው በውስጡ ሶስት ዘመኖች አሉ። የመጀመሪያው ዘመነ ሐዋርያት ነው። ዘመነ ሐዋርያት ነው። ይሄ እስከ 100 ዓመተ ምህረት ከ33 እስከ 100 ዓመተ ምህረት ያለው ነው ዘመነ ሐዋርያት ነው የሚባለው። ምክንያቱም የመጨረሻው ሐዋርያ ዮሐንስ ወንጌላዊ እስከ 96 97 ዓመተ ምህረት በሕይወት ነበረ። ስለዚህ የመጀመሪያውን ክፍለ ዘመን ስለጨረሱት ዘመነ ሐዋርያት ነው።
ቀጥሎ የምናገኘው ዘመነ ሰማዕታት ነው። ይሄ ደግሞ የሃይማኖት ነጻነት እስከታወጀበት ጊዜ ድረስ ያለውን ዘመን የሚያካትት ነው። ሌላው ዘመነ አበው ነው። ታላላቅ የቤተ ክርስቲያን አባቶች የተነሱበት በፍልስፍናው፣ በሕግ እውቀት፣ በተፈጥሮ ሳይንስ፣ በመጽሐፍ ቅዱስ በጣም የመጠቁ ሰዎች፣ በንግግር ችሎታ በጣም የመጠቁ ሰዎች የነበሩበት ዘመን ነው ዘመነ አበው። ሁለተኛው የቤተ ክርስቲያን አከፋፈል፣ የመጀመሪያ የጥንት ቤተክርስቲያን ታሪክ አለ። አሁን ደግሞ የመካከለኛው ዘመን የቤተክርስቲያን ታሪክ። በምዕራባውያን አከፋፈል ከ590 ዓመተ ምህረት፣ ከ590 ዓመተ ምህረት ምን ማለት ነው? ታላቁ ጎርጎርዮስ ጳጳስ ከሆነበት ጊዜ ጀምሮ እስከ 1517 ወይም 1517 ዓመተ ምህረት ያለው ጊዜ የመካከለኛው ዘመን የቤተክርስቲያን ታሪክ ነው ይላሉ። 1517 የፕሮቴስታንት እንቅስቃሴ ነው የጀመረበት ነው። በኦርቶዶክሳውያን ደግሞ የመካከለኛው ዘመን የቤተክርስቲያን ታሪክ ከ451 ዓመተ ምህረት እስከ 1517 ዓመተ ምህረት ያለው ጊዜ ነው። አሁንም ሌላ አከፋፈል የሚያካፍሉ ወገኖች አሉ። ከትልቁ ቆስጠንጢኖስ ቁስጥንጥንያ በቱርኮች እጅ እስከወደቀችበት ከ313 ማለት ነው እስከ 1453 ዓመተ ምህረት የሚከፍሉ አሉ። ከትልቁ ቆስጠንጢኖስ ከ313 እስከ ቁስጥንጥንያ በቱርኮች እጅ እስከወደቀችበት እስከ 1453 ዓመተ ምህረት ድረስ ያለው የቤተ ክርስቲያን የመካከለኛው ዘመን ታሪክ ነው የሚሉ መምህራን አሉ። ይሄም ትልቅ ክስተት ያለው ስለሆነ ነው። ቁስጥንጥንያ ዛሬ ኢስታንቡል የምንላት ቁስጥንጥንያ ትልቅ የሃይማኖት መዲና ነበረች። የቢዛንታይን መንግስት የነበረባት። ከዛ በኋላ ግን የሮም መንግስት ደግሞ ሁለተኛ መናገሻ ከተማ ያደረጋት ነች። ቁስጥንጥንያ ትልቅ መንበር የነበረበት ነው። ይሄ በቱርኮች ተወሮ ዛሬ የሃይማኖት ደብዛ እስኪጠፋ ድረስ ቆስጠንጢኖስ ያሰራው ኋላ የፈረሰው እንደገና ደግሞ ሌላኛው ንጉስ ያሰራው የቅድስት ሶፊያ ትልቅ ቤተክርስቲያን የእስላም መስጊድ ሆኖ እስከ 1935 ዓመተ ምህረት ድረስ ቆይቶ ከዚያ በኋላ ሙዚየም ደግሞ ሆኗል። ትልቅ ቦታ ነበር ይሄ ቦታ። ስለዚህ ክርስትናው በዚህ ቦታ ላይ ክፉኛ የተጎዳበት ታሪክ ስለሆነ 1453 ዓመተ ምህረት ለሁለተኛው ለመካከለኛው ዘመን የቤተክርስቲያን ታሪክ ሁለተኛ ምዕራፍ አድርገውታል። ከሮማ አወዳደቅ ጀምሮም የሚቆጥሩ አሉ። ከሮማ አወዳደቅ ጀምሮ እስከ ፕሮቴስታንት መነሳትም ከሰሜን አውሮፓ የመጡ ወራሪዎች የሮምን መንግስት ያፈራረሱበት፣ ሁከት የበዛበት፣ የሮማ ቤተክርስቲያን ደግሞ አምባገነንነት የታየበት ዘመን ስለሆነ ይሄ ዘመን የጨለማው ዘመን ይሉታል። የመካከለኛው ዘመን የቤተክርስቲያን ታሪክ የጨለማው ዘመን ታሪክ ይባላል። የሮማ አወዳደቅ ሲባል እንሰማ የለም። ሶስተኛው የኋለኛው የቤተክርስቲያን ታሪክ ነው። ሶስተኛው አከፋፈል ከ16ኛው ክፍለ ዘመን እስካለንበት ዘመን ድረስ ያለውን የሚጠቀልል ነው። ይሄ ዘመን ቤተክርስቲያን ከሶስት ወደ አራት የተከፋፈለችበት ነው።
ከዚያ በኋላ ደግሞ ቁጥር ወደሌለው የፕሮቴስታንቶች መከፋፈል፣ ቁጥር የሌላቸው አብያተ ክርስቲያናትና ዶክትሪኖች፣ ዶግማዎች የተመሰረቱበት ዘመን ነው። ከ16ኛው ክፍለ ዘመን በኋላ የመጀመሪያው መከፈል በ451 ነው አለ። የምስራቁ ኦርቶዶክስ ቀጥተኛ የነቢያትን የሐዋርያትን መንገድ ይዤ እሄዳለሁ ሲል፣ እኔ የሁሉም ነኝ ሁሉም ይከተለኝ ኩላዊት ነኝ ስትል ደግሞ ካቶሊክ ብላ ደግሞ በምዕራብ ሄደች። ካቶሊክ ማለት ኩላዊት የሁሉ ማለት ነው። ሁለተኛው አከፋፈል እንደገና በ1054 ዓመተ ምህረት ነው። ግሪኮችና የሮማ ቤተክርስቲያን የተለያዩበት ነው። ይሄማ በዋናነት የሚጠቀሰው ወይም ለልዩነቱ ዋና የማዕዘን ድንጋይ የሆነው መንፈስ ቅዱስ ከአብና ከወልድ ይሰርጻል። መንፈስ ቅዱስ ይሰርጽም አብ የሚለውን ከወልድም የሚል ትምህርት የካቶሊክ ቤተክርስቲያን ስላስነሳች በዚህ ምክንያት አሁንም መለያየት ተጀመረ። ስለዚህ ሁለቱ እንደገና ወደ ስንት ተከፈለ? ወደ ሶስት። ሉተር የካቶሊክን ቤተክርስቲያን አቋም ተቃውሞ ሲወጣ ደግሞ በ16ኛው ክፍለ ዘመን ቤተክርስቲያን አሁን ደግሞ እንደገና ለአራት ወደ መከፈል ደረሰች። ስለዚህ የቤተክርስቲያን ታሪክ ማጥናት ጥቅሙ ምንድነው የሚለውን አየን። የቤተክርስቲያን ታሪክ ምንጮችን አየን። የቤተክርስቲያን ታሪክ አከፋፈልን አየን። የቤተክርስቲያን ታሪክ አከፋፈል ሶስት አይነት ነው አለን። የመጀመሪያው ዘመን፣ የመካከለኛው ዘመንና የኋለኛው ዘመን። የኋለኛው ዘመን ይሄ ማለት ምን ማለት ነው ስንል ከ33 ዓመተ ምህረት እስካለንበት ዘመን ድረስ ማለት ነው። እስካለንበት ዘመን ድረስ። በቀጣዩ የምናየው የቤተክርስቲያንን ትርጉም፣ ቤተክርስቲያን ማለት ምን ማለት ነው፣ የቤተክርስቲያንን መገለጫ ነው የምናየው። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ብሩክ ቅዱስ ይሁን። እየጸለይን እንፈጽማለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። የቸርነት ንጉስ፣ የምህረት ባለቤት ጌታ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ስለሰጠህን ጊዜ በጎ ስለሆነው በረከት ሁሉ ጌታ ሆይ ተመስገን። በዘመናት ውስጥ ደግሞ የሰራኸውን ስራ እንድናስተውል ከቤተ ክርስቲያን ከፈተናዋም ከምቾቷም ዘመን ደግሞ ለኛ የሚሆነውን ትምህርት የእምነት ጽናት ደግሞ እንድታስቀርልን ጌታ ሆይ እንማልድሃለን። ቀሪውን ሰዓት የእድሜ ዘመናችንን አቤቱ በስምህ ባርክልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።